የሲቪል ሰርቪስን በሚመለከትም አዲስ መንፈስ የሰነቁና አገልጋይነትን የተላበሱ የመንግስት ሰራተኞችን ለመፍጠር አጠቃላይ የሲቪል ሰርቪስ ስርዓትን ለማዘመን ተግባራዊ ሲደረግ እንደቆየ ነው የገለጹት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ። ይህም ደግሞ የስራ ፈጠራና ተወዳዳሪነትን ለመጨመር እንደሆነም ገልጸዋል።
የሲቪል ሰርቪስ ማሻሻያ ፕሮግራም ጥናቱ በመጠናቀቁ በ2017 በጀት ዓመት ወደ ትግበራ የሚገባ ይሆናል። የዚህ ሪፎርም ማዕከሉ ቀጣሪ መንግስት ነው የሚለውን የተሳሳተ አስተሳሰብ በማስቀረት ክህሎትንና ፈጠራን መሰረት ወዳደረገ ተወዳዳሪነት ለመለወጥ ነው። ከእንግዲህ የመንግስት ተቋማት ሀሳብን፣ ፈጠራን፣ ምርታማነትን ትኩረት አድርገው ለውጥ እንዲያመጡ ይጠበቃል። ከዚህ ባልተናነሰም ህዝባችን በመንግስት ተቋማት አገልግሎት አሰጣጥ ላይ የሚገጥመውን የመልካም አስተዳደር ችግር ወደ ቀልጣፋና ውጤታማ አገልግሎት ለመቀየር ዘመናዊ ቴክኖሎጂ መሰረት ያደረገ መንግስታዊ አስተዳደር ስርዓት እንዲሰፋና እንዲጠናከር ሁሉን አቀፍ ድጋፍ ይደረጋል። ይህ እንዲሆን የሁላችንም ርብርብና ሚና ወሳኝ በመሆኑ በአንድ መንፈስ መንቀሳቀስ ይጠበቅብናል።